አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በዛሬው ቪዲዮአችን ነቢዩ ሰለላሁ ዐለይሂ ወሰለም ካደረጉት ጦርነት መካከል የመጨረሻው ስለሆነው ገዝወቱ ተቡክ የምናይ ይሆናል። ይህንን ድንቅ ታሪክ እስከ መጨረሻው ድረስ ይከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
فاقصص القصص لعلهم يتفكرون.
የተቡክ ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም ከሮማውያኖች ጋር ያደረጉት በሕይወታቸው የመጨረሻው ዘመቻ ነበር። ይህ ዘመቻ በጣም ከባድ ፈተናን ያስተናገደ ነበር። ምክንያቱም ሮማውያኖች በጣም ኃይለኛና ተፈሪ ከመሆናቸውን ባሻገር ለዚህ ጦር ያዘጋጁት ወታደር ከሙስሊሞች ጋር የማይገናኝ ነበር። የእስልምና ከጊዜ ወደ ጊዜ መስፋፋት፣ በየቦታው መሰራጨት ሮማውያኖች እንዲሰጉ አደረጋቸው። አለ የተባለ የጦር መሳሪያዎችንና ወታደሮችን አዘጋጅተው ወደ መዲና ሄደው እስልምናን ሙሉ ለሙሉ ለማጥፋት አሰቡ። እንደ ዓለም አቅም ያላቸው ቢሆኑም እስልምናን ግን ፈሩት። አላህ ሱብሓነሁ ወተዓላ ልባቸው ላይ ፍርሃትን ጣለባቸው። ይህ ጦርነት የተካሄደው ከአሕዛብ ጦርነት በኋላ ነበር። እንደሚታወቀው የአሕዛብ ጦርነት በጣም ከባድ የነበረ፣ የአረብ ሙሽሪኮች ሙሉ ተሰባስበው የመጡበት ጦርነት ነበር። ነገር ግን አላህ ሱብሓነሁ ወተዓላ ያንን ጦር በንፋስ በተነው። ሮማውያኖችም ከዛ በኋላ ነበር ፈርተው ያንን ጦር ያዘጋጁት። ነገር ግን ይህ ወሬ ለነቢዩ ሰለላሁ ዐለይሂ ወሰለም ቀድሞ ደረሳቸው። ነቢዩ ሰለላሁ ዐለይሂ ወሰለም እነሱ እዚህ መጥተው በሴቶቻችንና በልጆቻችን መካከል እንዲዋጉን መፍቀድ የለብንም፣ እኛው ራሳችን እዛው መሄድ አለብን ብለው ከባድ ውሳኔን አስተላለፉ። አላህም ሱብሓነሁ ወተዓላ ኢንፊሩ ኺፋፈን ወሲቃለን ወጃሂዱ ቢአምዋሊኩም ወአንፉሲኩም ፊ ሰቢልላህ፣ ትጥቅ ያሟላችሁ ቢሆንም ባይሆንም ወደዚህ ጦርነት ውጡ ብሎ አላህ ሱብሓነሁ ወተዓላ አዘዘ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም የአረብ ጎሳዎችን ሙሉ ማነሳሳት ጀመሩ። ዑስማን ኢብኑ ዓፋን ረዲየላሁ አንሁ ወደ ነቢዩ ጋር መጣና ከ300 በላይ ግመሎችን ከነኮርቻቸው በአላህ መንገድ ላይ እሰጣለሁ አለ። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ዑመር ረዲየላሁ አንሁም ይህንን በሰማ ጊዜ ዛሬማ አቡበከርን መብለጥ አለብኝ ብሎ የንብረቱን ግማሽ ሙሉ ይዞ መጣ። አቡበከር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበር። የአላህም መልእክተኛ ለዑመር ለቤተሰቦችህ ምን ያህል አስቀረህ አሉት። ዑመርም ያመጣሁትን አምሳያ ብቻ ነው ያስቀረሁት አላቸው። ወደ አቡበከርም ዞሩና አንተስ ለቤተሰቦችህ ምን ያህል አስቀረህ አሉት። አቡበከርም አላህንና መላእክተኛውን ብሎ መለሰ። ዑመርም ይህንን በሰማ ጊዜ በጣም ተገርሞ ወላሂ ከአሁን በኋላ አቡበከርን ለመብለጥ አልሞክርም አለ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም 30,000 የሚሆኑ ወታደሮችን ይዘው ወደ ሩም ጉዞአቸውን ጀመሩ። የአላህ መልእክተኛ ዓሊይ ብኑ አቢ ጣሊብ እዛው መዲና እንዲቀር አዘዙት። ሙናፊቆችም ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ እንዲቀር እኮ ያደረጉት ለሱ አዝነውለት ነው እያሉ ማውራት ጀመሩ። ዓሊይም ይህንን በሰማ ጊዜ ጦሩን አዘጋጀና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። ሙናፊቆች ሚሉትንም ነገር ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። እኔ አንተን ያስቀራሁክ በእኔ ቦታ እንድትተካ ነው። አንተ ማለት እኮ ለእኔ በነቢዩላህ ሃሩን ቦታ ነህ ለሙሳ ዐለይሂ ሰላም እንደሆነው። ነገር ግን ከኔ በኋላ ነቢይ አይመጣም እንጂ አሉት። ወደ ሩም የሚወስደው መንገድ በረሃ የሆነ ምንም የማይመች ነበር። በዚህም ሙናፊቆች ተፈትነዋል። ላ ተንፊሩ ፊል ሐር፣ በዚህ ግለት በዚህ ንዳድ አትዋጉ እያሉ ሌላው ሰው እንዲሰላች ማድረግ ጀመሩ። ነገር ግን አላህ ሱብሓነሁ ወተዓላ ቁል ናሩ ጀሀነመ አሸዱ ሐራ በላቸው አንተ ሙሐመድ፣ የጀሃነም ግለት የጀሃነም ንዳድ ከዚህ ግለት ይበልጣል። ከዛም ያ ከባድ ጉዞ ተጀመረ። በቂ ስንቅና በቂ ትጥቅ ሳይኖራቸው ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ይዘው ወደ ሩም ማምራት ጀመሩ። በጣም የሚገርመውና የሚደንቀው ነገር ይህ ዘመቻ የተጠናቀቀው በሙስሊሞች ድል ነበር። እሱም ያለ ምንም ጦርነትና ከሙስሊሞች አንድም ሰው ሳይሞት ነበር። እንዴት how ካላችሁ አስቡት። እኒህ ሮማውያኖች እስልምናን ሙሉ ለሙሉ ለማጥፋት ያዘጋጁት ጦር በጣም ከባድ ነበር። እዛው ሄደን እስልምናን እናጠፋለን ብለው ያሰቡ ቢሆንም ነገር ግን ቀጥታ እነ ነቢዩ ሰለላሁ ዐለይሂ ወሰለም እነሱ ጋር ይመጣሉ ብለው አልጠበቁም ነበር። የሙስሊሞቹን ጀግንነትና ድፍረት ሲመለከቱ አላህ ልባቸው ላይ ፍርሃትን ጣለባቸው።
ለዚህም እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኑሲርቱ ቢሩዕቢ መሲረተ ሸህሪን ያሉት። ለሌላ ነቢይ ያልተሰጠ ለሳቸው ከተሰጣቸው ከባባድ ተአምራቶች መካከል አላህ ሱብሓነሁ ወተዓላ ሙሽሪኮች ላይ ፍርሃትን መጣሉ ነው። ገና የአንድ ወር ጉዞ ሲቀር ነበር ሙሽሪኮች ሙስሊሞችን ይፈሯቸው የነበረው። ይህ አላህ ሱብሓነሁ ወተዓላ ለነቢያችን እንዲሁም ለእኛ የሰጠን ትልቅ ትሩፋት ነው። አስቡት፣ ሙስሊሞች በቁጥርም አናሳ ሆነው የተሟላ ትጥቅና ስንቅን ሳይዙ በቁጥርም ከነሱ የበለጠ እጥፍ ሆነው ሳለ ግን አላህ ሱብሓነሁ ወተዓላ ልባቸው ላይ ፍርሃትን ጣለባቸው። ምንጊዜም ሙስሊምና እስልምና የበላይ ነው። እኒህ ሮማውያኖችም ያላሰቡት ነገር ነበር የጠበቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ወታደራቸውን ይዘው እዚህ ድረስ መጥተው ይጋፈጡናል ብለው አላሰቡም ነበር። የሰበሰቡት ጦር ሁሉ ተበተነ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋርም ላለመዋጋት ስምምነት አደረጉ። የአላህን መልእክተኛ የፈለጉት ይህንን ነበር። ለከሃዲዎች ሙስሊሞች ምን አይነት ጀግናና ደፋር፣ በአላህ ላይ ምን ያህል እንደሚተማመኑ ለማሳየት ፈልገው ነው። እቅዳቸውም ተሳካላቸውና በድል ወደ ሀገራቸው ተመለሱ። ሙስሊሞች ያገኙት ድል ይህ ብቻ አልነበረም። በሰዓቱ ለሮማውያኖች እየገበሩ የሚኖሩ ሀገሮች ነበሩ። ሙስሊሞች ሮማውያኖች ጋር ድረስ መጥተው እንዋጋ ሲሏቸው እምቢ ብለው ፈርተው መሸሻቸውን ሲመለከቱ ከእንደዚህ አይነቱ ሀገር ጋርማ መኖር የለብንም ብለው ቃል ኪዳናቸውን አፈረሱ። ወደ መዲናም እየሄዱ ቃላቸውን ለሙስሊሞች መስጠት ጀመሩ። ለሙስሊሞች ግብርን እየገበሩ በሰላም እንዲኖሩ ጠየቁ። ሱብሓነላህ፣ ይሄ በጣም ትልቅ ድል ነው። ሙስሊም መስለው እስልምናን የሚያጠፉ የነበሩትን ሙናፊቆች አላህ ሱብሓነሁ ወተዓላ አዋረዳቸው። ከነሱም መካከል ከጦርነቱ ሲመለሱ እንደ ሰሓቦች አይነት ቁርአንን ሲቀሩ ድምፃቸው የሚያምር፣ ምግብን በጣም የሚበሉ፣ ሆዳቸው ሰፊ፣ ነገር ግን ከጠላት ጋር ሲገናኙ እንደነሱ አይነት ፈሪ አይተን አናውቅም እያሉ እነሱን መኮነን ጀመሩ። ይህንን ሲናገሩ የሰማቸው አንድ ሰሓባ ነበር። ወላሂ ያላችሁትን ነገር ለረሱል አደርሳቸዋለሁ ብሎ ነብዩ ጋር መሄድ ጀመረ። ነብዩ ጋር በደረሰ ጊዜ ግን ወሕዩ ቀድሞት ነበር። ፈጣኑ ጅብሪል ከአላህ ሱብሓነሁ ወተዓላ ትዕዛዝን ይዞ መጣ። ሙናፊቆቹም የአላህ መልእክተኛ እንዳወቁባቸው ባወቁ ጊዜ ማይሆን ምክንያትን ለመደርደር ነቢዩ ሰለላሁ ዐለይሂ ወሰለም ጋር መምጣት ጀመሩ። ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ እየተጫወትን እና እየተቀላለድን ነበር፣ አስበንበት አይደለም እያሉ ምክንያትን መደርደር ጀመሩ። የአላህ መልእክተኛ ግን አላህ ሱብሓነሁ ወተዓላ በል ባላቸው መሰረት አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህ ሱብሓነሁ ወተዓላ በአናቅስቶቹ እና በመልእክተኛው ነው ምታሾፉትና ምትቀላለዱት? ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ምንም አይነት ዑዝርን ምክንያትን አታቀርቡ፣ ካመናችሁ በኋላ ክዳችኋል አሏቸው። አላህ ሱብሓነሁ ወተዓላ በሌላ ቦታ ላይ ሙናፊቆች ሲያስቸግሯቸው ፈአዕሪድ ዐንሁም ኢነሁም ሪጅስ፣ ከእነሱ ችላ በል እነሱ እንደሆኑ ቆሻሻ ናቸው ብሎ አላህ ጠርቷቸዋል። አዓዘና አላሁ ሚነ ኒፋቅ። እና የተቡክ ጦርነት ሙናፊቆቹን ከሙእሚኖቹ ለያቸው። አላህ ሱብሓነሁ ወተዓላ በዚህ ብቻ አላበቃም። ምክንያቱም ይህ ጦርነት ማለት ነፍስን ለማዳን እስልምናን ለመጠበቅ የተደረገ ጦርነት ስለነበር ምክንያትን ደርድረው ከዚህ ጦርነት ወደ ኋላ የቀሩትን 50 ቀን ከነሌሊቱ አንድም ሙስሊም እንዳያዋራቸው ብቻቸውን እንዲሆኑ አላህ ሱብሓነሁ ወተዓላ አደረገ። ከባድ ቅጣት። 50 ቀን ከነሌሊቱ ሙሉ ከማንም ጋር እንዳይገናኙ አላህ አደረገ። ማስመሰል የሚባለው ነገር በጣም ከባድ ነው። አላህ ሱብሓነሁ ወተዓላ ከማስመሰል ይጠብቀን። ስራቸውን ሙሉ ለአላህ ጥርት አድርገው ከሚሰሩት ያድርገን። እና እቺ ድንቅ የተቡክ ዘመቻ ሙስሊሞች ድልን የተጎናጸፉበት ቀን ነበር። አላህ ሱብሓነሁ ወተዓላ እንደ ሰሓቦች ጀግና ያድርገን። በአሁን ሰዓት እንዲህ አይነት ጦርነት አለ ቢባል ማን ነው ፊት ለፊት የሚወጣው? ልባችን ሞቷል። አላህ ሱብሓነሁ ወተዓላ ያንቃን። ሰሓቦች ይህ ሁሉ ትግልና ጥረትን አድርገው ነው ዲኑን ለእኛ ያስረከቡ። እኛ ግን መረከብ አቅቶናል። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ከታሪኩ ትልቅ ትምህርትን እንደወሰዳችሁ ተስፋ አደርጋለሁ። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላህ።